ሰላም ሰላም፣ እንዴት ናችሁ? ውድ የሱፋ ፕሮግራም ተከታታዮች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የመጣሁት ተናድጄ ወይም ደግሞ ለነብሬክስ መልስ ለመስጠት አይደለም። በጣም አላደርገውም። መሲ አንድ የተናዳ ያደረገችው ነገር አለ። Okay፣ እህቴ ናት፣ ምንም ችግር የለውም፣ አልፈዋለሁ። ምንም ለእሷ መልስ ለመስጠት አይደለም። ሆኖም ግን የተቋረጠውን የ8 ወራት ፕሮግራማችንን የሱፍ አፕ እና ቴክኖ ጆሲ በሚለው ዩቲዩብ ቻናሌ እንደ አዲስ ለመጀመር ነው። እንደ አዲስ ጀምራለሁ። ከነገ ጀምሮ ስራዬን በየሱፍ አፕ እና በቴክኖ ጆሲ ዩቲዩብ ቻናል ስራዬን እጀምራለሁ። እሱን ነግራችሁን የመጣሁት ሰሞኑ አዎ ትንሽ ግርግር አለ።
እሺ፣ እንዴት ናችሁ? ሰላም ናችሁ አላችሁልኝ? እንዴት ነው? ሁሉ ሰላም፣ ሁሉ መልካም ነዋል። እኔ ጋር እግዚአብሔር የተመሰገነ ይሁን፣ ሁሉም መልካም ነው። እንዴት ናችሁልኝ? ዛሬ እንግዲህ እኔም በወሬ ብቅ ብያለሁ። በብሬክስ በነ ብሬክስ የነ ብሬክስ እንዲያው በደንብ ያስታውቃል እንትን እንደሆነ ማለት ነው። Prank እንደሆነ በደንብ በደንብ ነው የሚያስታውቀው። ለምን እንደሆነ ታውቃላችሁ? የሱፍ አፕ መልስ ሰጠ ይባላል፣ ግን አልሰጠም። እኔ ልናገር አልመጣሁም እና ስራ በሁለቱም ዩቲዩቤ ስራ ልጀምር ነው ነው ያለው። እና ደግሞ comment ኡ ዝግ ነው፣ ምንም አስተያየት እንዳይሰጠው ምንም እንዳይደረግ ማለት ነው። ብሬክስም እንደዛው ዛሬ ገብቶ ነበረ አይደል? እስቲ ሂዱና እዩት። Community ላይ ያስቀምጣቸው link ኦች ገብታችሁ እዩት። ምንድን ነው comment እንዳይሰጥ ዝግ። ለምን በቃ ምንም አስተያየት እንዳይሰጣቸው ማለት ነው። ታዲያ የሱፍ አፕ እኮ ያለው ስራ ልጀምር ነው፣ ከስንት ወር በኋላ መጣሁኝ ነው ያለው እንጂ መልስ አልሰጠም። ለመሲ መልስ አልሰጥም፣ ይታረቃሉ ብሏል። እንኳን ደስ አላችሁ ለተጨነቀ እንደሚታረቁ ማለት ነው። እና እባካችሁን ለ prank እንደዚህ ብድ ብድ እንበል። እኔም ልግባ አልኩኝና እንዴ ለምን ይቅርብኝ ብዬ ነው የመጣሁትና ያሳዝናል። ግን እንደዚህ የእውነት ተሰዳድበው ተሞላልጨው እንደዚህ ተብለው ግን መልሰው ይታረቃሉ። እሱን እዩልኝ። እኔ ግን አምኜ ነበረ ጠዋት፣ ምክንያቱም የጫላ comment አይቼ እና የወሎ አመድ ወሎ ነው የአመድ ወሎ comment አይቼ ትንሽ አምኜ ነበረ prank አይደለም ብዬ ማለት ነው። ግን የሱፍ ደግሞ ቅድም ለቆ አይቼው ምን አለ፣ እኔ መልስ ልመልስ አልመጣሁም አለ። የመጣሁት ስራዬን እንደምጀምር ላስተዋውቅ ነው። ምክንያቱም አሁን እያንዳንዳቸው የሱፍ አፕም ተረስቷል። ከጦርነቱ በኋላ የሱፍ አፕ ስራ አይሰራም፣ ዩቲዩብ ላይ የለም፣ ጠፍቷል ብዙ ጊዜ። ያው የኢትዮጵያን ከኢትዮጵያ እያለ ጦርነት ምናምን ከብሬክስ ጋር አይተነዋል። ከዛ ይሄ ተመለሰ ወደ ነበረበት። ከዛ በኋላ ግን ምንም ጸብ የለም። ምንም ማለት ምንም ጸብ እላለሁ። አዎ፣ ምንም ጸብ የለባቸውም። አውቀው ነው፣ እርግጠኛ ነኝ 100%። የሱፍ አፕ ለምን መጣ? ለምን ዝም አላለም? መልስ የማይሰጥ ከሆነ የሌለ በቃ መልስ አያስፈልግም ማለት መልስ ልሰጥ አልመጣሁም፣ ስራዬን ልጀምር ነው፣ ማስታወቂያ ማለት ነው። እኛ ደግሞ ማስታወቂያ ቤታ ቤት ሰራንላቸው እና ግን እንደኔ እንደኔ አልተጣሉም። ማናቸውም prank ነው። እኔ ማምኜ ነበረ፣ ግን የሱፍ አፕ መጥቶ እኔ ስራዬን ልጀምር ነው አለ። የተረሳ እንቅስቃሴ ማለት። በዚህ አጋጣሚ ሁላችንም የሱፍ አፕ መልስ ሰጠ ብለን ስንገባ እሱ መልስ ወይም እንትን ልል አይደለም የመጣሁት እና በሁለቱም ዩቲዩቤ እመጣለሁ ስራ ልጀምር ነው ብሎ ማስታወቂያ ሰጠ ማለት ነው። ያውም እንትኑ ዘግቶታል፣ ብሬክስም ዘግቶታል። Live ላይ እንዳለ ብቻ ነው እንጂ ከዛ በኋላ ዘግቶታል። እና በፍጹም አልተለያዩም፣ ጸብም የለባቸውም። በሉ ተባባሉ የተባለ ነገር ነው፣ ትክክለኛ አይደለም ብዬ ነው የማስበው። እና የሱፍ ምን ብሏል? ይመለሳሉ፣ ይታረቃሉ ብሏል። ችግር የለም፣ እኛ ብቻ እናጨብጭብ፣ ስንት መቶ ሺህ እንዲታይላቸው እናርግላቸው እንጂ እነሱ ይታረቃሉ፣ ችግር የለም። እሺ፣ ሁላችንም እስቲ እየቦጫጨቅን ግን ባይጣሉ ጥሩ ነው። እውነት ለመናገር ያሳለፉት ነገሮችን ቢኖሩ ጥሩ ነው። ደግሞ እግዚአብሔር አልፈቀደምና በእርግጥ የሁሉም ነገር አንድ ላይ ኑሩ ካላላቸው ከተለያዩ በእርግጥ ያሳዝናል በጣም። እሷም ልታዘን ትችላለች። እግዚአብሔር አምላክ ይመልሳቸው፣ እንደ ድሮ ያድርግላቸው። ግን መቼም አይለያዩም ብዬ ነው የማስበው። ግን ክፍተት ገባ ይመስለኛል። እውነት ከተጣሉ እግዚአብሔር አምላክ ያስታርቃቸው። ግን የሱፍ አብ ለምን ወጣ? እሱም በሉልኝ። መልስ አልመለሰም። መልስ መለሰ አይደለም እሱ በሁለቱም ሊሰራ ነው። የሁለቱም ዩቲዩቤ ሊሰራ ነው። የወደቀው የተረሳው ዩቲዩቤ ይንቀሳቀሳል አለ። እኛ ደግሞ እሱን ምን አለበት የምናንቀሳቀስለት። ስለዚህ ሁለቱም ውሸት ነው። ውሸት ደግሞ ጥሩ አይደለም፣ እውነት ለመናገር ማለት ነው። ጥሩ አይደለም ብለው ብሬክስም ያወራው ወሬ በትዳሩ ላይ፣ መሲም ያወራችው ወሬ እስከ ዛሬ በእርግጥ አላወራውም፣ እኔ አላመንኩትም ነበር። ግን የማይዋሽ ነገር ጠዋት አምኜ ነበረ። የብሬክስ እንትን ላይ ገብቼ comment ላይ ገብቼ አመድ ወሎ ነው እና ጫላን ሳይ አምኜ ነበረ። ምክንያቱም ጫላ የሚሰጠው comment ማለት ነው። በተለይ ጫላ የሰጠው comment አይቼ አምኜ ነበር። እነዚህ እውነትም ተጣልተዋል እንዴ ብዬ ነበር እና አልተጣሉም፣ እርግጠኛ ነኝ አልተጣሉም ብዬ ነው የማስበው። እና እግዚአብሔር አምላክ አያጣላቸው፣ ትዳራቸው ጥሩ ያድርጎ ያኑራቸው። ግን አልተጣሉም። የተረሳ ዩቲዩብ እንዲነሳ ስለተፈለገ ነው፣ ሌላ ነገር አይደለም በእኔ አስተያየት። እና የሱፋ በመቶ በቃ ስራ ልጀምር ነው ብሏል። ስራውን እንደምጀምሩና ያልገባችሁ ነገር አስተያየት አትስጡ፣ አስተያየት አትስጡ ብሏል። አስተያየት ከመስጠት እቆጠባለሁ፣ ግን አልተጣሉም። 100% እርግጠኛ ነኝ መሲ አልተጣሉም። ለምን መሰላችሁ? እንደማይጣሉ ይታረቃሉ ተብሏልና ያው ነው እንግዲህ እንደሚታረቁ የታወቀ ነው። እና በሱ ብናስብ ጥሩ ነው ብዬ አስባለሁኝ። ብሬክስ ደግሞ በጣም ንግግር አታብዛሺ፣ ወንድ ልጅ ነህ እንዴ? የምን እንትን ነው? እውነት እንኳን ቢሆን እውነት እውነት ከሆነ እውነት እንኳን ቢሆን እንደዚህ በሚዲያ ምንድን ነው በሚዲያ ተለያየን፣ በሚዲያ ነው እንዴ ተጋባችሁት የተዋወቃችሁት? እኛ ስትጋቡ ሳይሆን prank የታወቀ ነው። Prank እንደሚሰሩ ሲሰሩ ምን ሲሉ ነው የምናውቀው አይደል እንዴ? ስለዚህ ትዳራችሁ እንኳን ቢሆን እንኳን ጥሩ መንገድ እንኳን ባይሆን በውስጥ ብትጨርሱት መልካም ነው ብዬ ነው የማስበው። ለምን እኛ የምናውቀው ፍቅራችሁ ነው። ፍቅራችሁ ደግሞ ያብዛላችሁ። አሁንም ተመለሱ፣ እንድትመለሱ ነው የምንፈልገው። ወደ ቀልባችሁ ተመለስ። ብሬክስ በተለይ ቀልብን ያዝ አድርገው። እውነተኛ እንኳን ቢሆን የቃላት ምልልስ አያስፈልግም። መሲም እንደዛው ትዳራችሁ ደግሞ አትቀልዱ ብዬ ነው የማስበው። ትዳራችሁን በደንብ ያዙት። ለብር ተብሎ ግን ንፋስ ባይገባበት ጥሩ ነው ብዬ ነው የማምነው። ብዙ ሰው አምኗል። እኔም አምኜ ነበረ። እስከ ዛሬ ግን አላመንኩም። ጠዋት እንዳልኳችሁ comment አንብቤ ስላየሁኝ ለምንድን ነው እንደዚህ የምትሰሩት ብሎ ሲል አሁን በደንብ ተንቀሳቅሷል እና እንቅስቃሴው ጥሩ ነው። በዚሁ በርቱ፣ በዚሁ ጥሩ ነው እና prank እንደሆነ 100% እንደሚሆን እርግጠኛ ነኝ። ለማንኛውም ይሄ ነው አስተያየቴ። አመሰግናለሁ። ቤተሰብ እንግዲህ comment አርጉልኝ፣ subscribe አርጉኝ፣ share አርጉልኝ፣ አበረታቱን። እስቲ አዳዲስ ነዋሪዎቹን ስናንቀሳቅስ የኛ ደግሞ እስቲ አበረታቱን ብዬ ነው ማስበው። ቻው፣ የኔ ሀሳብ ይሄ ነው ማለት ነው።